إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة.
ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዲቷ ነፍስ ሞትን ቀማሽ ነች ይላል አላህ። ሁላችንም ከሞት በታች ነን። ከሞት በላይ የሆነ አንድም ፍጥረት የለም። አላህ በዚህ ዱንያ ላይ ሰው አድርጎ ሲያመጣን ዘላለም እንድንኖር አይደለም የፈጠረን፣ ሟቾች ነን፣ አይቀርልንም። ሁላችንም ሟች መሆናችንን አምነን ከተቀበልን አላህ በመቀጠል ሲነግረን ሞተን ግን በስብሰን አፈር ሆነን ስለማንቀር፣ ዳግም ስለምንቀሰቀስ፣ በሱ ፊት ስለምንቆም፣ ሂሳብ ስለምንደረግ ምን አለ? ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እያንዳንዳችሁ የሥራችሁን ዋጋ የምታገኙት ነገ በዕለተ ትንሣኤ ነው ይላል። እናም የዛኔ በጌታው ፊት ቆመው ሂሳብ የሚደረግ ሰው ስላሳለፈው ምድራዊ ሕይወት ጌታው ይጠይቀዋል፣ ይመረምረዋል። በመጨረሻም ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀነተ ፈቀድ ፋዝ፣ ከጀሃነም እሳት እንዲርቅ የተደረገ ሰውና በአላህ ቸርነት ጀነት የተገባ ሰው በእርግጥም ዳነ፣ ስኬታማ ሆነ ይላል። ጉዳዩ እንደዛ ከሆነ ሁላችንም ሊያስጨንቀን ሊያሳስበን የሚገባው በዛ በጭንቅ ቀን የመዳናችን ጉዳይ ሊሆን ይገባል። እንዴት እንድናለን የሚለው ዋና ትኩረታችን መሆን አለበት። እኛ ግን ዛሬ በተቃራኒው የምናስበው የምንጨነቀው ስለ ዱንያ ህይወታችን ነው። ስለምንበላው፣ ስለምንጠጣው፣ ስለምንለብሰው ልብስ፣ ስለምንኖርበት ቤትና ስለ መጓጓዣ ሆኗል። አላህ ግን በዚሁ አንቀጽ ላይ ሲዘጋው ይሄን የዱንያ ህይወት ምን ብሎ ገለጸው? ወመል ሐያቱ ዱንያ ኢላ መታዑል ጉሩር። እቺ የቅርቢቷ ህይወት ወይም የዱንያ ዓለም ጊዜያዊ መጠቃቀሚያና ማታለያ መሸነጋገያ እንጂ ዘላቂነት የሌላት ነች፣ ሌላ አይደለችም ይላል። እውነት ነው። የዱንያ ህይወት ጊዜያዊ ነው፣ ዘለቄታ የለውም። ዛሬ ህይወት ካለ ነገ ሞት አለ። ዛሬ ጤና ካለ ነገ በሽታ አለ። ዛሬ ማግኘት ካለ ነገ ማጣት አለ። ዛሬ ሰላም ካለ ነገ ደግሞ ጦርነት፣ ረብሻ አለ ማለት ነው። ነገር ግን ነገ በትንሣኤ ቀን በአላህ ቸርነት ድነን የጀነት ሰዎች ከሆንን ግን በጀነት መኖር እንጂ መሞት የለም፣ ማግኘት እንጂ ማጣት የለም፣ ጤና እንጂ በሽታ የለም፣ ሰላም እንጂ ረብሻ የለም ማለት ነው። ይሄንን ሁላችንም አምነን ከተቀበልን፣ ስለዚህ ሁላችንም በጋራ ሊያስጨንቀን ሊያሳስበን የሚገባው ጉዳይ በምን መልኩ ነው የዘላለም ህይወትን የምናገኘው የምንድነው የሚለው ዋና ጭንቀታችን ይሁን። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዚል መጃዝ በተባለው ሱቅ ላይ ዳዕዋቸውን ሲጀምሩ ምን ብለው ነበር? አዩሃ ናስ ቁሉ ላ ኢላሃ ኢላላህ ተፍለሑ፣ እናንተ ሰዎች ሆይ ላኢላሃ ኢላላህ በሉ ትድናላችሁ አሉ። መዳን የሚገኘው ላኢላሃ ኢላላህ ብሎ በመመስከርና በማመን ብቻ ነው። ላኢላሃ ኢላላህ ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። ላኢላሃ ኢላላህ ማለት ከአላህ በቀር ሌላ አምላክ የለም ማለት ነው። ላኢላሃ ኢላላህ ማለት የሚያድንም የሚገድልም የሚሰጥም የሚነሳም ከአንድ አላህ ውጪ ሌላ ማንም የለም ማለት ነው። አሁንም ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢላላህ ደኸለል ጀና፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ በላኢላሃ ኢላላህ ጸንቶ የሞተ ሰው ጀነት ገባ ዳነ ይላሉ። የላኢላሃ ኢላላህን ትምህርት ነቢዩ ሙሐመድ ብቻ ሳይሆኑ አላህ የላካቸው 124 ሺሁም ነቢያት ከአደም ዘመን ጀምሮ ሲያስተምሩት የነበረ ትምህርት ነው። ለዚህም አላህ በሱረቱል አንቢያ ቁጥር 25 ላይ ሲናገር ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። አንተ ባሪያዬ ሙሐመድ ሆይ ካንተ በፊት ከነቢያትም ሆነ ከመልእክተኛ አንድንም አላኩኝም፣ ከኔ በስተቀር በእውነት የሚመለክ አምላክ የለምና ይሄን ላኢላሃ ኢላላህ እያስተማርክ فاعبدون እኔን በብቸኝነት ተገዙኝ በማለት ያስተምር ዘንዳ ቢሆን እንጂ ይላል። ስለዚህ ላኢላሃ ኢላላህ የሚለው እምነት የመዳኛ ብቸኛ መንገድ ከሆነ ወንድሞች እህቶች፣ አሁን እኔን ተከተሉኝና ሁላችሁም እኔ በአረብኛው ላኢላሃ ኢላላህ እላለሁ፣ እናንተ ተከትላችሁ ትላላችሁ። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ያው ሰዓቱ ስላለቀ ለዛሬ በዚህ ይበቃናል። አላህ በላኢላሃ ኢላላህ ላይ ይግደለን።
አሚን።
የመጨረሻ ንግግራችንን ላኢላሃ ኢላላህ ያድርገው። በህይወት ዘመናችን ከአላህ በስተቀር ሌላ ጌታ ሌላ አዳኝ እንደሌለ አምነን እሱም ብቻ የምናመልክ ባሪያው ያድርገን። የላኢላሃ ኢላላህ እምነትን በስንዴ በዘይት በጥቅም በስልጣን የማንቀይር የአላህ ባሪያዎች ያድርገን። ለላኢላሃ ኢላላህ ባንዲራ የምንታገል መልካም ባሪያዎቹ ያድርገን። ሰዎቹ በጠቅላላ ወደ ላኢላሃ ኢላላህ ምስክርነት እንዲመጡ የሂዳያ ሰበብ አላህ ያድርገን። ላኢላሃ ኢላላህ ሙሐመዱን ረሱሉላህ።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.